ግዴታ ሁኖብን ሰንበትን እንኳን እንዳንቀር ብለን የምንመጣው ሰዎች ራሱ ቶሎ ጨምረው ቶሎ ቢጨርሱት ደስታችን ነው። ታውቃላችሁ አይደለም? አሁን አንዳንዱ ምዕመን ራሱ ቶሎ የሚያልቀው ቅዳሴው የቱ ነው ብሎ አጭሩን ፈልጎ ይሄዳል። ይሄዳል አይሄድም? እርግጥ ነው ምንም ጥቅም የሌለው ዝባዝንኬ ነገር አለ። እኛም አውደ ምሕረቱ ላይ ሞልቷል። አሁን የሚያሰለች የሚያማርር ነገር ሞልቶናል። የማይረባ ብዙ ዝባዝንኬ አለ። ያን ማስወገድ ተገቢ ነው ከቤተ ክርስቲያን። በእርግጥ ግን ደግሞ ነፍሳችን የምትጠማ ከሆነ ሰው ከቤተ መቅደስ ሊሄድ አይቸኩልም። ክርስቲያኖች፣ እንዲሁም አንደኛው ደግሞ እንዲሁ ለቅዳሴ በጣም የሚጓጓ፣ የሚቸኩል፣ የሚናፍቅ፣ አስቀድሶ ቆርቦ ማይረካ፣ እዚያው ቤተ መቅደስ ሙሉ ቀን ቢውል ደስ የሚለው ሰው ነበረ እና ለቤተ ክርስቲያን ለጸሎት ከገባባት ቅጽበት ጀምሮ ለሰከንድም ተቀምጦ አያውቅም። ቆሞ ነው የሚጨርሰው። ከዚያ ሰይጣን በበጎ እግዚአብሔርን በዚህ ደስ በማሰኘቱ ቀናበትና ደዌ አምጥቶ መታው። እግዚአብሔርም ልክ ኢዮብን እንደፈቀደለት ፈቀደለትና ወገቡን ቆርጦ የሚጥል የአከርካሪ ካንሰር አምጥቶ መታውና ሽባ ሆኖ ቤቱ ቁጭ አለ። ይገርማችሁ እና ሽባ ሆኖ ሲቀመጥ ስለምንም ነገር አላለቀሰም። የሚያለቅሰው ቆሜ ማስቀደስ አቃተኝ ብሎ ነበር የሚያለቅሰው። ታውቃላችሁ፣ በዊልቸር ይዘውት ይሄዳሉ፣ ያለቅሳል። አንድ ቀን እባካችሁ ናፈቀኝ፣ በሌሊት ውሰዱኝ፣ የሚወስደው አጣ። በዊልቸር አድርገው በመኪና ወስደው ልክ ቅዳሴ ሊገባ ሲል የቤተ መቅደሱን ይህን ሳንቃውን ሄዶ እየተሳለመ እንባው እንኩት እንኩት እያለ እየረገፈ እያለቀሰ ጌታ ሆይ ቆሜ ማስቀደስ አቃተኝ በኃጢአቴ ምክንያት። ተመልከቱ፣ ምን ነው እንዲህ አረከኝ አይልም የእግዚአብሔር ሰው። በኃጢአቴ ምክንያት ተመታው፣ ሰይጣን አሸነፈኝ፣ በኃጢአቴ ምክንያት እንዲህ ያለ ደዌ ገጠመኝ፣ እባክህን እንዴት ቆሜ ማስቀደስ በፊት እከለከላለሁ? እያለቀሰ ስቅ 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 እያለ ሲያለቅስ ቅዳሴ ሊገባ ልብስ ለብሶ ጸሎት ሊያደርስ የተሰየመው ካህን በጣም የሚንሰቀሰቅ ድምፅ ሲሰማ ዞር ብሎ አየ። በዊልቸር ሆኖ ያ ቆሞ ሲያስቀድስ ሲቆርብ የሚያውቀው ሰው ያለቅሳል። እንባው እየወረደ እየገፉ ያስገቡታል። ቅዳሴውን ከመጀመሩ በፊት ተንደርድሮ ሄዶ ጠየቀው። ምን ነው ምን አገኘ? እንዲህ ያለ ነገር ገጠመኝ። ይኸው ካንሰር ነው። አባቴ ሆይ እግዚአብሔር አዘነብኝ፣ ምን እንደበደልኩት እርሱ ያውቃል። እባክህን ስለ ኃጢአቴ ማልድልኝ ያለ እንባውን ያረግፋል። ቤተ መቅደስ ሮጬ መጥቼ ከነ ኃጢአቴ እንኳን መቆም አልችል አልኩ፣ እነሆ ተመታው እያለ ሲያለቅስ ካህኑ እንዲህ አለው፣ አዘነለትና አንተ በሽተኛ ነህ፣ እዚህም መምጣት እንደዚህ ደክመህ አይጠበቅብህም። ስጋውና ደሙን እኔ ቤትህ መጥቼ ለበሽተኞች በተፈቀደው ስርዓት አቆርብሃለሁ። አሁን ወደ ቤትህ ሂድ አለው። የካህን ትእዛዝ ያከብራሉና ወጥቶ ወደ ቤቱ ሄደ። ቤቱ ሄዶ አልጋው ላይ አረፍ እንዳለ ወዲያው አሸለበው። በመሃል እመቤታችን ተገለጸችለት። በዚያው ቀን ተገልጻ ቅድም እያለቀስክ ወደ አንተ ቤት መግባት ተከለከልኩ በኃጢአቴ ምክንያት እያልክ የቤተ መቅደሱን ሳንቃ በሩን ስትስመው የሳምከው ዕቃውን ያንን እንጨቱን አይደለም ልጄን ነው የሳምከው አለችው እመቤታችን። ልጄን ጌታችን ኢየሱስ ክርስቶስ እሱን ነው የሳምከው። ሰይጣን ነው እንደዚህ ያደረገብህ። ልጄ ፈቅዶልሃል፣ ከዚህ በሽታህ ፈውሷል፣ ይቅር ብሎሃል። ወደ ቤተ መቅደስ የምትጠማውን የምትጓጓውን እየሮጥክ ሄደህ ገስግሰህ ገብተህ ቆመህ አስቀድሰህ ቆርበህ መውጣት ፈቅዶልሃል ልጄ ተነስ ብላው ብድግ ሲል ድኖ አገኘው። እዩ ክርስቲያኖች፣ ይኸው መጠማት ምን እንደሚያደርግ እና ድኖ ተነስቶ እንደገና ወደ ቤተ መቅደስ ውሰዱኝ ብሎ ቅዳሴው ሳያልቅ ብሎ ወሰዱት። ይዞት ሄዶ ልክ እያለቀሰ የቤተ መቅደሱን በር የሳመባት ላይ ሲደርስ ካህኑ ደግሞ ምዕመናኑን አቁርቦ ጨርሶ እሱን ሊያቆርብ ሲወጣ እዚያችው በር ላይ ተገናኙ። ወደ ውስጥ ገብቶ ቆረበና እግዚአብሔርን አመሰገነ። ክርስቲያኖች፣ እግዚአብሔር የሚጠሙ እንደዚህ አይነት ሰዎች አሉ። እግዚአብሔርን ለመጠማት ያብቃ። ዳዊት ነፍሴ ወደ ሕያው አምላክ ተጠማች። ምንድን ነው ውስጣችሁ የሚጠማው? አእምሯችሁ የሚያስበው ስለምኑ ነው? በበዓሉ ዕለት ስለሚታረደው ነው? ስለ ቄጤማው ነው? ስለ ዳቦው ነው? ስለ ልብስ ነው? በዚያ ዕለት ክርስቶስን ስለ መብላት፣ እሱ ጋር ስለ መዋሃድ ነው? ምንድን ነው የምትጠሙት ዛሬ ክርስቲያኖች? ምንድን ነው የእኛ ነፍስ የሚያጓጓት? የጌታዬ ልደት ደረሰ ብለን መወለዱ በእኛ አእምሮ ውስጥ እንዲከሰት፣ እንዲገለጥ፣ እንዲገባን፣ እንድንባረክ ያ ነው የሚናፍቀን ወይስ የበዓሉ ድባብ ነው? ግርግሩ፣ ደስታው፣ ጠላው፣ ዳቦ፣ እሱም ክፉ ነው ብዬ አይደለም ክርስቲያን። ግን ነፍሳችን የትኛውን ነው የምትጠማው? ምኑን ነው የምትጠማው የእኛ ነፍስ? በእውነት እግዚአብሔርን እንጠማለን፣ ያጓጓናል። እዚህ መሆን አሁን ለእኛ መልካም ነው። ጴጥሮስ እንዳለው ጌታ ሆይ በዚህ መሆን ለእኛ አሁን እየተጠማነው ነው፣ ክርስቶስን እየወደድነው ነው፣ እየናፈቅነው። መቼ እደርሳለሁ አለ ዳዊት እና የአምላኬንስ ፊት መቼ አያለሁ? እና ዘወትር አምላክህ ወዴት ነው ሲሉኝ አለ ዳዊት፣ እንባዬ በቀንና በሌሊት ምግብ ሆነኝ። ለምንድን ነው አምላክህ ወዴት ነው ሲሉት የሚያለቅስ ለምንድን ነው? ለምን ይመስላችኋል? ክርስቲያኖች፣ አሁን ሰዎች ወደ ቤተ መቅደስ አሁን እንደነገርኳችሁ እየሄዱ እጅግ ድንቅ በረከትና ጸጋ የሚያገኙ አሁንም ብዙ ሰዎች አሉ፣ የማናውቃቸው፣ እንደነዚህ ሰዎች ያልተጻፈላቸው። አሁን የነገርኳችሁን ታሪክ እኔ ተጽፎ አንብቤው ነው። ብዙ ሰዎች ይኖራሉ በእኛም መካከል በሀገራችንም ደግሞም አሉ። እንዲሁ የሚጠሙ ሰዎች አሉ፣ የሚተጉ ሰዎች አሉ፣ ረፍት የሌላቸው ሰዎች አሉ ክርስቲያኖች። እና ዋናው ጉዳይ ግን ምንድን ነው? ከእነዚህ ሰዎች እዚህ ለጋራ ለአምልኮት ከምንመጣበት ቤተ መቅደስ በፊት ሌላ ቤተ መቅደስ ውስጥ ገብተዋል። እንደዚህ ለመሆን ያበቃቸው ያ ቤተ መቅደስ የት ነው ካላችሁኝ፣ ልቡናቸው ውስጥ ያለ፣ የእያንዳንዳችን በሰውነታችን ውስጥ ያለ ቤተ መቅደስ አለ። ቅዱስ ጴጥሮስ በአንደኛይቱ መልእክቱ ምዕራፍ 1 ቁጥር 5 ላይ መንፈሳዊ ቤት ለመሆን ተሰሩ ይላል። ምን ቤት ለመሆን? ተናገሩት እስቲ። እኛ ሰዎች ነን እና ቅዱስ ጴጥሮስ መንፈሳዊ ቤት፣ ሰው የእግዚአብሔር ቤተ መቅደስ ለመሆን የተፈጠረ ነው እና በኃጢአት ጎሰቆል፣ ቆሸሽ፣ ረከስንና እኛ ሰውነት ውስጥ ያለው ቤተ መቅደስ ተዘጋ። የእኛ ልብ ውስጥ ያለው ቤተ መቅደስ ሲዘጋ እግዚአብሔርን በእኛ ውስጥ ማድመጥ፣ በእኛ ውስጥ ማግኘት፣ ከእርሱ ጋር ተዋህዶ መኖር ስለሌለ ወደዚህኛው ቤተ መቅደስም ገስግሶ መምጣት አልቻለን አለ ክርስቲያኖች። አሁን ዳዊት የሚለው ያን ነው። ክርስቲያኖች፣ አምላክህ ወዴት ነው ባሉኝ ጊዜ እንባዬ በቀንና በሌሊት አስቸገረኝ የሚለው በእኔ ሰውነት ባትገለጥ፣ ባትታይ፣ በዮሴፍ ላይ አድረህ ለጲጥፋራ እንደታየኸው በእኔ ላይ አድረህ ባትታይ አይደለም ወይ? ከእኔ ብትርቅ አይደለም ወይ? እማዕምቅ ጸዋዕኩከ እግዚኦ፣ ከጥልቅ ልቡናዬ ውስጥ ፈለግኩህ፣ ወደ ውስጥ ገብቼ ፈለግኩህ፣ አንተን ማግኘት ግን አልችል አልኩ። አግኝቶታል እኮ ዳዊት፣ ግን ፍጹም ትሑት ስለሆነ ከዚያ በላይ እና መቼ ነው የምደርሰው? የአምላኬን ፊት የማየው፣ እኔ ውስጥ የማየው፣ እኔ ሰውነት ውስጥ አምላኬን የማየው መቼ ነው? የዳዊት ለቅሶ ይሄ ነው ክርስቲያኖች። የሐዋርያት ሥራ ምዕራፍ 3 ላይ ታስታውሱ እንደሆነ ቅዱስ ጴጥሮስና ቅዱስ ዮሐንስ የ9 ሰዓት ጸሎት ለማድረስ ወደ ቤተ መቅደስ ሲሄዱ እበሩ ላይ ያለ አንድ ሽባ ነበረ እና ያ ሽባ ምጽዋትን ለመናቸው። ቅዱስ ጴጥሮስ ምን አለው? እሰጥ ዘንድ ከኔ ጋር አንዳች የለም፣ ግን ያለኝን እሰጥሃለሁ። በጌታዬ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ምን አለው? ተመላለስ አለው። ተነሳ፣ ተመላለሰ፣ አብሯቸው ወደ ቤተ መቅደስ ገባ ይላል። የዳዊት ጸሎት ስለኛ ነው ክርስቲያኖች። ምንድን ነው የሚለው ዳዊት? ልክ እንደዚህ ሽባ ቤተ መቅደስም ብመጣ እኔ ወደ ውስጥ መግባት አልቻልኩም። በኃጢአት ሽባ ሆኜ ውጭ ነው ያለሁት። ያን ሽባ በጴጥሮስና በዮሐንስ አስነስተህ ወደ ውስጥ እንዳስገባው እኔንስ ከኃጢአት ሽባነት ነፍሴን አላቀህ ወደ ውስጥ ወደ ቅድስተ ቅዱሳንህ ወደ ልቡናዬ መቅደስ ወደ እውነተኛው መቅደስ የምታስገባኝ ወደ ቅዱሳን ኅብረት የምትደምረኝ መቼ ነው? መቼ ነው ፊትህን የማየው? መቼ ነው ተመስጬ ሌላ ሐሳብ ሳይገባብኝ እማስቀድሰው ከአንተ ጋር እየተነጋገርኩ ቅዳሴውን የምጨርሰው መቼ ነው ጌታዬ ሆይ? ወደ አንተ ካህኑ የሚያቀርበው ልመና ስለ እኔ መሆኑ ገብቶኝ ነፍሴ እያደመጠች እኔ ልክ ቆሜ እንደሚቀድሰው እንደሚያነበው ሁኜ የኔ ቃላት ሆኖ ከአንተ ጋር እየተነጋገርኩ ያንተን ፊት የማየው መቼ ነው ጌታዬ ሆይ? የኔ ልቡና የአንዱ ሀገር ነው የሚሄደው። እኔ 38 ዓመት አንተን እየጠበቀ ያንተን ማዳን እየጠበቀ በመጠመቂያ ሽባ ሆኖ እንደኖረው ልምሾ ሆኖ እንደኖረው እንደዚያ በሽተኛ እንደ መጻጉዕ እኔ ከደጅ አራኩም፣ ግን ሽባ ነኝ። ከአልጋዬ ከስንፍና አልጋዬ፣ ከአለማወቅ አልጋዬ፣ ከኃጢአት አልጋዬ ላይ ወርጄ አንተን ለማመስገን የምችለው መቼ ነው ይላል ቅዱስ ዳዊት። መቼ ነው ከዚህ የምነሳው? መቼ ነው እኛ የምንነሳው ክርስቲያኖች? ቅዱስ ዳዊት መዝሙር 73 ቁጥር 16 ላይ እንዲህ ይላል፣ አውቅም ዘንድ አሰብሁ ይላል። አውቅም ዘንድ አሰብሁ፣ ይህ ግን በፊቴ ችግር ነበረ። ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ። ተመልከቱ፣ ወደ እግዚአብሔር ቤተ መቅደስ መቼ ነው የምገባው? ይህን ማወቅ አሰብኩ፣ ለእኔ ግን ችግር ሆነብኝ ይላል ቅዱስ ዳዊት። አይገርማችሁ? ዳዊት ወደ ውስጠኛዋ መቅደስ ወደ ነፍስ ወደምትታደምበት እውነተኛ መቅደስ መግባት ይፈልጋል። በድንጋይ ወደ ታነጸው አይደለም፣ ወይም ወደ ተከለችው ደብተራ ድንኳን አይደለም። ክርስቲያኖች፣ እሱ አይደለም። እዚህ ውስጥ ከገባን በኋላ አማናዊ መቅደስ አለ፣ ረቂቅ መቅደስ አለ፣ መንፈስ ቅዱስ ንጹሐኑን የሚያሰባስብበት መቅደስ አለ። ሰውና መላእክት የሚታዩበት መቅደስ አለ። ያችን ማወቅ ፈለግኩ፣ ለእኔ ግን ችግር ነበረ አለ። ለእኛ ምን ያህል ችግር ሆነ? ሰው መናፍቅ የሚሆነው ለምን ይመስላችኋል? ከመቅደስ ውጭ ሆኖ ስለሚኖር እኮ ነው። ክርስቲያኖች፣ አንዳንዶቻችን ብዙ እንባትላለን፣ እንደክማለን። በእውነቱ ግሸን እንወጣለን፣ ላሊበላ እንጓዛለን፣ አክሱም ድረስ እንዘልቃለን፣ ወይም ወደ ሌሎቹ ኢየሩሳሌም ድረስ እንጓዛለን። ግን እዚሁ ቆመን ክርስቲያኖች እዚሁ እያለን አንድ ልንገባበት ያልቻልነው የቅርብ ሩቅ ቤተ መቅደስ ያለ የልቦናችን ቤተ መቅደስ፣ የነፍሳችን ቤተ መቅደስ ዳዊት እዚህ ውስጥ ነው መግባት የናፈቀው። ይሄ መቅደስ ሆኖ ተስተካክሎ ከኃጢአት ነጽቶ ሰውነቴ ነፍሴ ነጽታ ከሚያስቸግረኝ ከኃጢአት ከልማድ ኃጢአቴ ተላቅቄ የተቀደሰው በአንተ በእውነት በጥምቀት የተቀደሰው ሰውነቴ እኔ እንደገና በኃጢአት አርክሼ የዘጋሁት ያ ቤተ መቅደስ ተከፍቶ ወደ ውስጥ ወደ ነፍሴ ውስጥ ገብቼ አንተን የማይህ መቼ ነው? ከቅዱሳን ኅብረት የምደመረው መቼ ነው? ክርስቲያኖች ተጠማው። ዳዊት ተጠማ። ወደ ራሱ ነፍስ ውስጥ መግባት ተጠማ። ነፍሱ ውስጥ ወዳለች ቤተ መቅደስ ለመግባት ተጠማ። እዚያ ተከፍቶ እግዚአብሔር በዚያ አድሮ ሚከፍትልኝ ቢኖር እገባለሁ ያለው በዮሐንስ ወንጌል ላይ ከእሱም ጋር እኖራለሁ ያለው ቃል ተፈጽሞ በሰውነቱ መቅደስ ውስጥ እግዚአብሔርን በነፍሱ ማየት ተጠማ ዳዊት። ነፍሴ ወደ ኋላ ዋልያ ወደ ውሃ እንደሚጠማ ነፍሴ እንደዚህ አንተን ተጠማች አለ ዳዊት። ክርስቲያኖች የእኛ ነፍስ ምንድን ነው የምትጠማው? በእውነት ትጠማለች። ታስታውሳላችሁ ጌታ እንዳለው ሙሽራው ሲመጣ አምስቱ ደናግል ከ10ሩ ደናግል አምስቱ መብራታቸውን ይዘው አብርተው፣ ነፍሳችን መቼ ነው አብርታ የምትጠብቀው ክርስቶስን? ዝም ብላ ኩራዝ ይዛ ተዋህዶ ነኝ እያለች ማብሪያውን ይዛ ዘይቱ ሳይኖራት ሙሽራው ሲመጣ ወጥታ የምትሄድ ከርታታ ነፍስ ይዘን የምንኖረው እስከ መቼ ነው? መቼ ነው መብራታችን እየበራ ክርስቶስን የምንጠብቀው እኛ ውስጥ ክርስቲያኖች?
መቼ ነው ይህ መሆን የሚችለው? ራሱ ዳዊት መዝሙር 34 ቁጥር 8 ላይ እግዚአብሔር ቸር እንደሆነ ቅመሱ እዩም ይላል። እግዚአብሔር ቸር እንደሆነ ምን አድርጉ ነው የተባለው? መቼ ነው ምሕረትህን የምቀምሳት? መቼ ነው ይቅርታህን የምቀምሳት? ቅመሱ፣ መንፈስ ቅዱስ እንዲህ ብሎ አናግሮኛል። መቼ ነው የምቀምሰው እያለ ነው። ቀምሶታል ዳዊት። የመቼ ነው የምንቀምሰው? በእኛ ሰውነት ውስጥ የእግዚአብሔርን ቸርነት፣ ፍቅሩን፣ ያ ልዩ የቅዱሳንን ነፍስ እጅግ የሚመስጣቸውን፣ የሞቱ መስለው በድን መስለው ምንም ነገር እስከማያዩና እስከማይሰሙ ድረስ በእርሱ መዓዛ ተመስጠው የሚኖሩት እነዚያ የእሱን ቸርነት የቀመሱት ሰዎች የቀመሱትን የእኛ ነፍስ የምትቀምሰው መቼ ነው? ወዮልን ለእኛ በእውነት ክርስቲያኖች። መቼ ነው ነፍሳችን የምትጠማው? መቼ ነው ይሄ የሚሆነው? ቅዱስ ጴጥሮስ ያለው የእኛ ሰውነት መንፈሳዊ ቤት ሆኖ የሚሰራው መቼ ነው? ሰውነታችን ቤተ መቅደስ ሆኖ መሰዊያው በውስጥ ተዘርግቶ የማይቋረጥ፣ ሳታቋርጡ ጸልዩ ያለው የቅዱስ ጳውሎስ የማይቋረጥ የጸሎት መስዋዕት በእኛ ነፍስ ውስጥ ሲቀርብ ማየት እንጠማ ይሆን እኛ? የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲያውስ እንዲህ እንበለው እግዚአብሔርን። ቅዱስ ዳዊት አሰንያ እግዚኦ በሥምረትከ ለጽዮን፣ አቤቱ ጌታ ሆይ ጽዮንን አሰማምራት ይላል። ጽዮን የተባለች የኔ ነፍስ አሳምራት፣ ኃጢአት ቆሻሻዋን አስወግድላት። አቤቱ ነፍሴን ከክፉ ልማድ አላቃት። ጽዮን ነፍሴን አንተ አስተካክላት። አቤቱ የኔ ነፍስ ባቢሎን ናት፣ ጽዮንን አድርጋት። በባቢሎን አንተ አትገኝም፣ በኢየሩሳሌም ግን መመስገኛዬ ትላታለህ፣ መገለጫዬ ትላታለህ፣ በእርሷ ለዘላለም አድሬ እኖራለሁ ትላለህ። እንግዲህ አሁንስ የእኔ ድብልቅልቅ ያለች ባቢሎን የሆነች ነፍሴን አስተካክለህ ጽዮን አድርጋት። አንዴ ተጠምቃለችና ነፍሴ፣ አንዴ ሀብተ ወልድና ስመ ክርስትና አግኝታለችና እባክህ አሰማምራት ነፍሴን እንበለው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲያውስ በእውነት ነው የምነግራችሁ፣ ነፍሳችን በእውነት እግዚአብሔርን ትጠማው። ከተጠማ ነው እግዚአብሔር ያረካናል። ትራበው ያጠግበናል። የሚራቡ ይጠግባሉ ብሏል ጌታ። ክርስቲያኖች፣ ነፍሳችን ወደ እግዚአብሔር ትጠማ ትራብ፣ ወደ ምስጋናው፣ ወደ ማህሌቱ፣ ወደ ቅዳሴው፣ ወደ ቁርባኑ፣ ወደ ቁርባኑ። እውነተኛ ነፍስ፣ ንጽሕት ነፍስ፣ እግዚአብሔር በውስጧ እንዳለ የሚሰማት ነፍስ፣ እንደዚህ አይነት ነፍስ ታውቃላችሁ አይደል? አሁን በየቤታችሁ ቴሌቪዥን፣ ሬዲዮ ወይም ቴፕ ይኖራችኋል። ከፍታችሁት የሆነ ነገር እየሰማችሁ እየተከታተላችሁ እያላችሁ መብራት ሲጠፋ ከዛ ሲመጣ ይታያችኋል? ይታወቃችኋል? አይታወቃችሁ? አሁን የኛ እንደዚያ ነው። መብራቱ እንደጠፋበት ዕቃ ጭልም ብሎ፣ እንደዛ ቴሌቪዥን ጭልም ብሎ አይታወቀንም እና ጉጉት የለንም። ግን ያ የእግዚአብሔር መብራት በእኛ ውስጥ ቢመጣ ነፍሳችን ታበራለች፣ ትናፍቃለች፣ ትጓጓለች። እና ዳዊት በዚያ መንፈስም ስለሆነ ነው የሚጓጓ። ክርስቲያኖች፣ በቅዱሳኑ መንገድ እግዚአብሔርን ለመራብና ለመጠማት ያብቃን። ያን ጊዜ የእግዚአብሔር ቃል ምስጢር በቀላሉ ይረዳናል ክርስቲያኖች። ያን ጊዜ የመናፍቅ ሁኔታ አይረብሸንም። ያን ጊዜ በሕይወታችን ጥያቄ የሚሆኑት ጉዳዮች ሁሉ ጥያቄ አይሆኑም ክርስቲያኖች። ለምን እንደሚሆኑ፣ ለምን እንደማይሆኑ፣ ለምን እንደሚያስፈልገን፣ ለምን እንደማያስፈልገን ራሱ የእግዚአብሔር ቃል ብርሃን ሆኖ በውስጣችን ያሳየናል። የበለጠ እግዚአብሔርን እየተራብነው እንሄዳለን፣ እየተጠማነው። እግዚአብሔር ደግሞ ያንን የሚያስፈልገን ሁሉ ያደርጋል። እንደ ዳዊት ነፍሳችን አምላካችን እንድትጠማ የዳዊት አምላክ ይርዳን። ይቆየን። ወስብሐት ለእግዚአብሔር።